ዛሬ ልሰራው የተዘጋጀሁት ይህንን የመሰለ የአጃ ጨጨብሳ አሰራር ነው። በጣም ልዩ ጣፋጭ የሆነ ነው። ለጾምም ጊዜ ይሆናል፣ diet ለሚያደርጉም ይሆናል፣ ለእኛም ደግሞ ለጤንነታችን በጣም ጠቃሚ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ በአጃ ዱቄት ጨጨብሳ መጥቻለሁ። እዚህ ጋር የ oat ኩዌከር የኩዌከር ዱቄት ነው። ስለዚህ ፈጭቼ 2 ኩባያ አዘጋጅቻለሁ። እንዲሁም ደግሞ ግማሽ የሻይ ማንኪያ ጨው አዘጋጅቻለሁ። እዚህ ጋር በርበሬ፣ ውሃ እንዲሁም ደግሞ የወይራ ዘይት ያስፈልገናል። በዚህ ነው እንግዲህ ግብአቶቹ የሚያስፈልጉን በርበሬ፣ ውሃ፣ የወይራ ዘይት እንዲሁ ራሱ ኩዌከር፣ ጨው። እነዚህን ተጠቅመን የሚጣፍጥ ጨጨብሳ እንሰራለን። እዚህ ጋር ጨውን ጨምራለሁ። የሻይ ማንኪያ ግማሽ ነው። በዚህ 2 ኩባያ ዱቄት ከዛ ደግሞ ውሃ እናደርጋለን። ውሃ እያያችሁ መጨመር ትችላላችሁ። እንደ ፍርኖ ዱቄት አይደለም ይሄኛው። ልክ በጥብጣችሁ ትንሽ አንድ 2 ደቂቃ 3 ደቂቃ በቆየ ቁጥር ይወፍራል እና እያያችሁ መጨመር ነው። እና ለ2 ኩባያ ዱቄት እስከ 2 ኩባያ ከሩብ ምናምን ሊወስድባችሁ ይችላል። አሁን እዚህ ጋር እንደዚህ ያያችሁት መልሶ ይወፍራል ማለት ነው። እሳቴን እለኩሳለሁ። ከዛ መጥበሻዬን የመጋገርበትን አደርጋለሁ። በወይራ ዘይት በብሩሽ እንዳይዝብኝ ቀባዋለሁ። በጣም አሪፍ ነው፣ ቀላል ነው፣ ፈጣን ነው። እንደዚህ አድርጌዋለሁ። ያው በአንድ እጄ ስለሆነ ስላልተመቻኝ ነው። ከዛ እንደዚህ በጭልፋው ዘርጋ ማድረግ እንችላለን። ይበቃል እስካልነው ድረስ። ከወፈረባችሁ ያው ይህንን ጋግራችሁ እስከምጨርሱ ሊጡ ሊወፍር ይችላል። ስለዚህ ውሃ ትጨምሩበታላችሁ እናንተ በምትፈልጉበት ልክ። እዚህ ጋር ገለብጠዋለሁ። እዚህ ጋር ስትገለብጡት የወይራ ዘይት ብትቀቡት ልስልስ ያለ ነው የሚሆነው። በሁለቱ በኩል ብትቀቡት ማለት ነው። ሊጡም ደግሞ አብኩታችሁ ትንሽ ስታስቀምጡት ልስልስ ይላል። እናንተ ከፈለጋችሁ ማለት ነው። አይ ልስልስ ያለ አንፈልግም፣ ቃ ያለ ነው የምንፈልገው ካላችሁ ደግሞ ወዲያው በጥብጣችሁ ወዲያው መጋገር ትችላላችሁ ማለት ነው። እና በእንዲህ እያደረጋችሁ መጋገር ነው። በጣም ቀላል ነው። ያው ሌላ ጊዜ ጨጨብሳ እንደምንሰራው ማለት ነው። እናቶቻችን በእጃቸው ነበረ የሚሰሩት። እኛም ደግሞ እንግዲህ ባለን እንሰራለን። እዚህ ጋር የወይራ ዘይት እቀባዋለሁ ልስልስ እንዲልልኝ ስለፈለኩኝ ማለት ነው። እንደ ፍላጎታችሁ ማለት ነው። ከለርም ይይዝልናል። እንደዚህ ዘይቱ ስንቀባው color ይዞ ይወጣል። ብዙ ሰዓት አይወስድባችሁም። ቶሎ ነው ጋግራችሁ የምትጨርሱት። እሳቱን አጠፋለሁ። ስለዚህ ጨርሻለሁ። ይሄንን ይመስላል። ልስልስ ያለ ነው። ቆራርሼው እመለሳለሁ። ይኸው በእንደዚህ ቆራርሻለሁ። አሁን በርበሬያችን ከወይራ ዘይት ጋር እንለውሳለን።
አንድ የሻሂ ማንኪያ ከግማሽ ነው የምጠቀመው። እናንተ በዛ ማድረግ ከፈለጋችሁ እንደ ምርጫችሁ ማለት ነው። ከዛ ደግሞ 3 የሾርባ ማንኪያ የወይራ ዘይት፣ ከዛ ለውሰን የቆረስነውን ቂጣ እዚህ ጨምረን ከዛ በእጃችን በደንብ አድርገን እናሸዋለን። ለምን ውህዱ ውስጥ እንዲገባ ማለት ነው። በማንኪያ አደባልቀ ነው እንዳለ በርበሬው ዘይቱ ከላይ ስለሚሆን ሊያንገሸግሸን ሁላ ይችላል ማለት ነው። ግን እንደዚህ በደንብ በእጃችን ካደባለቅ ነው ውህዱ ውስጥ ገብቶ በደንብ እንዲጣፍጥ ያግዘዋል ማለት ነው። ይኸው በእንደዚህ አደባልቄዋለሁ። በጣም ነው የሚያምረው። ይህንን ይመስላል። ውድ ቤተሰቦቼ ስለነበረኝ ቆይታ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። Bye bye።